Definitely curve እናያለን፣ የእድገት curve። So encouraging ነው። Still soft launch ላይ ነው ያለነው። Pretty soon እንወጣለን market ላይ in terms of public advertisement ምናምን ማለት ነው። So definitely we see increase እና feedback ኡም so far ጥሩ ነው። አንደኛ soft launch ኡም የሚጠቅምሽም ያ ነው። አንዳንድ መቀረፍ ያለባቸው ችግሮች ካሉ ከአሁኑ ቀርፈሽ፣ መስተካከል ያለባቸው ነገሮች ካሉ ከአሁኑ አስተካክለን ነው mass የምንገባ ማለት ነው። እና ጥሩ የሆነ feedback collect አድርገናል። የሰውም አቀባበል በጣም ደስ የሚል አቀባበል ነው። ብዙዎቹ ጊዜ ቆጥቦላቸዋል feedback ስንወስድ ማለት ነው። ለምሳሌ አንቺ travel ማድረግ ካለብሽ፣ 2 ሰዓት የሚፈጅብሽ ከሆነ ብር ለመክፈል፣ አሁን ካለሽበት ቦታ ሆነሽ ስልክሽን አውጥተሽ የምትከፊ ከሆነ ጊዜ ላይ ይቆጥብልሻል። Convenient ነው። So value ለ customer ኦቹ ብዙ እንዳለው ተረድተናል እና growth ኡ ያው spike ነው የምናየው ማለት ነው soft launch ላይ።
ህልም ተፈርቶ ሳይተኛ አይታደርም። አብረን እናድጋለን፣ ሁኔታዎች እየተሻሻሉ ይመጣሉ ከሚል ነው ከመጀመሪያው ጀምሮ እንጂ አንዳንድ ማንኛውም ነገር አዲስ መቼም እድገት ላይ ያለች ሀገር ናት። እድገት ላይ ያለ ሀገር ደግሞ ሁሉ ነገር በአንድ overnight፣ በአንድ ሌሊት perfect ሊሆን አይችልም እና ስለዚህ ያንን እንትን አድርገን አብረን እናድጋለን ከሚል ነው። እያየነው ያለነው ነገር እያደር የተሻሻሉ መጡ ነገሮች ናቸው ኔትወርክ አካባቢ። እና ስለዚህ አሁን በደረሰበት ደረጃ ጥሩ ደረጃ ላይ ነው ያለነው። ነገር ግን ከዚህ ጋር ደግሞ የበለጠ ጥሩ እንደሚሆን ደግሞ እንጠብቃለን። እና ስለዚህ መንግስትም በከፍተኛ ደረጃ ብዙ ኢንቨስትመንት በዚህ በቴሌኮም infrastructure በተለይ በማድረግ ሁኔታዎችን ለማሻሻል ብዙ እየጣረ ነው ያለው። እየጣረ ብቻ ሳይሆን ከቅርብ ጊዜ ወዲህም ቢሆን ሁኔታዎች እየተሻሻሉ እንዳሉ ሁላችንም የምንረዳው ነገር ነው። እና ወደፊት ደግሞ የበለጠ ወደ latest ወይም ደግሞ ወደ ቴክኖሎጂ እየተቃረበ እንደሚመጣ እየጠበቅን ያለ ነው። ነገር በአሁኑ ሰዓት እኛ ባለው service በአሁኑ ሰዓት በአንጻራዊ ሁኔታ ረክተናል ማለት ይቻላል።
በተቻለ መጠን ህብረተሰቡ አገልግሎቱ እንዲጠቀም system ኡ ወይም ደግሞ service ኡ user friendly መሆን አለበት። So ያንን ለማድረግ አሁን በአምስት ቋንቋ ነው service ኡ የሚሰጠው፣ በኦሮምኛ፣ በትግርኛ፣ በሶማሊኛ፣ በእንግሊዝኛና በአማርኛ። So customer ኡ ከፈለገ prefer የሚያደርገውን language መርጦ በዛ መጠቀም ይችላል። አንደኛ በ voice መጠቀም ይችላል። አንድን ተጫን፣ ሁለትን ተጫን እያለ እየሰማ service ኡ መገልገል ይችላል። ሌላ option ደግሞ USSD የሚባል አለ። Text ልከሽ እያነበብሽ ሜኒውን ትገለገይበታለሽ። Plus ደግሞ online ም access አለ። ግን ለአብዛኛው ህብረተሰቡ በስልኩ ነው access የሚያደርገው። So እሱን ተመስርተን ኦፕሽኖች ብለን ያሰብናቸውን አስገብተናል ማለት ነው።
ከተለያዩ ባንኮችና የማይክሮ ፋይናንስ ተቋማት ጋር በመስራት ላይ የሚገኘው የቤልካሽ ቴክኖሎጂ ሶሉሽን የሄሎካሽ አገልግሎትን ከመስጠት ባለፈ ሌሎች ተጨማሪ እቅዶችም እንዲሁም አገልግሎቶችንም እያስተዋወቀ ይገኛል።
ቤልካሽ company ው ሄሎካሽ ላይ ብቻ አይደለም የሚያተኩረው። ሄሎካሽ is one of the service ነው፣ financial service ነው። እና የእኛ vision ምንድነው? በተቻለ መጠን ህብረተሰቡ የፋይናንስ አገልግሎት እንዲያገኝ፣ የ health አገልግሎት እንዲያገኝ፣ የ legal አገልግሎት እንዲያገኝ፣ ስልኩን ተጠቅሞ የተለያየ አይነት service ኦችን እንዲያገኝ ማለት ነው። እና የኛ role እዚህ ያንን facilitate ማድረግ ነው፣ በቴክኖሎጂ facilitate ማድረግ እና በተቻለ መጠን operational support መስጠት ነው።
ለምሳሌ ሁለት ሰዎች፣ ሁለት ደንበኞች እዛ በአንድ ባንክ ውስጥ account ከፍተው ከሆነ፣ መደበኛ account ማለት ነው። አንዱ ከአንዱ account ወደ ሌላ account ወይም ደግሞ ከራስ account ወደ ሌላ account ማስተላለፍ የሚያስችል ነው። ይሄ የኛ agent banking የሚባለው ግን ወደ ማንኛውም ደንበኛ፣ ወደ ማንኛውም ሞባይል በእጁ ወዳለ ሰው transfer ልታደርግ የምትችለው አይነት ነው። እኛ ማለት በአጠቃላይ የቴክኖሎጂ ድርጅት ነው። እነዚህ ባንኮች ጋር የምናደርገው ስምምነት ይህን support እናደርጋለን ወይም ደግሞ ይህንን እንሰጣቸዋለን። ቴክኖሎጂውን እኛ እናቀርባለን። የ financial performance ኡን ደግሞ በ agent ኦች በኩል የሚደረገውን ነገር በባንኮቹ በኩል ይሰራል።
ሄሎካሽ ያው እንደምታውቀው ግንኙነቱ ከተጀመረ ቆይቷል። ከ4 ዓመት በፊት ነበር ግንኙነቱ የጀመረው። ይህ የሄሎካሽ ቴክኖሎጂ provider እኛን communicate ካደረገን የቆየ ነው። ሄሎካሽ ልምድ ያለው፣ በቴክኖሎጂም አሁን ሌሎች ሀገሮች የደረሱበትን ሁኔታ የደረሰ ከመሆኑ አንጻር፣ በተጨማሪም ከ marketing strategy ከሌሎች ሀገሮች ልምድ ያለውና ከብዙ ድርጅቶች፣ ባንኮች፣ የውጭ ባንኮች የሰራ በመሆኑ easily እኛ አዲስ ገበያን penetrate አድርጎ ዘልቆ ለመግባት ትልቅ የቴክኖሎጂ ነገር እኛ አሁን invest ከምናደርግ ቴክኖሎጂውን ይዞ የመጣ ልምድ ያለው አካል ስናገኝ ከሱ ጋር መስራት የግድ ስለነበረ፣ communication ኑም እስካሁን ያለውም ሁኔታ ጥሩ ስለነበረ ያው ከእነሱ ጋር እየሰራ እንገኛለን።
ሶማሌ ማይክሮ ፋይናንስ የ customer support አገልግሎት የሚሰጥበት ነው። ማንኛውም customer የሶማሌ ማይክሮ ፋይናንስን mobile and agent banking የሚጠቀም customer agent ም ይሁን branch አገልግሎቱ ላይ ያሉት teller የምንላቸው any ጥያቄ የሆነ የሚስተካከል ነገር ካላቸው ወይም customer ግልጽ ያልሆነለትን ነገር ሲኖር ቤቱ ሆኖ በመደወል እነሱ ጋር የሚጠይቀው ጥያቄ ነው ማለት ነው። እነሱ ያንን support ይሰጣሉ ለማንኛውም customer። ያው እንደ ቅድም እንዳየነው ከሆነ ክልል ሶማሌ ክልል ላይ ነው በአብዛኛው እንትን የምንለው፣ ሶማሌ ተናጋሪዎች ናቸው customer ኦቹ። እዚህ ያሉትም ህብረተሰቦች ያው call center አገልግሎት የሚሰጡት ሶማሌ ተናጋሪ ናቸው ማለት ነው። ይህንን ስንል ግን ያው ግድ ሶማሌ ብቻ አይደለም፣ ኦሮምኛ ተናጋሪም አማርኛ ተናጋሪም የሶማሌ ማይክሮ ፋይናንስን አገልግሎት ቢጠቀም ያንን አገልግሎት የሚሰጡ አሉ ማለት ነው። Department ውስጥ በ shift ነው የሚሰሩት። ለጊዜው ያው ሙሉ support ኡን 24 ሰዓት አንሰጥም፣ ግን እስከ ምሽቱ 2 ሰዓት ባለው እንትን ውስጥ ለ customer ኦቹ አገልግሎቱን ይሰጣሉ ማለት ነው። እየሰራ ያለው እሱ የ database አገልግሎቱን customer አንድ customer የሞላውን agent ጋር ይሞላል እንላለን። Account ይከፍታል። የ agent ጋር account የከፈተውን database ላይ መግባት አለበት። ያን database ላይ ለማስገባት የራሱ የሆነ database ደግሞ የራሱ የሆነ አካል አለ። ያንን form ከ agent ኦች ይሰበሰባል። ከዛ በኋላ ሙሉ የ customer ኡ መረጃ ስሙን መጀመሪያ ሲከፍት ስልክ ቁጥሩን ብቻ ስለሆነ system ኡ የሚይዘው፣ በኋላ ላይ ግን ሙሉ ስሙን፣ የትውልድ ዘመኑን፣ የመረጠውን ቋንቋ፣ ሁሉን ነገሮች ምን ያደርጋሉ? Database ላይ ገቡና ሁሉንም መረጃ የ customer ኡን ያስገባሉ ማለት ነው።
እዋ፣ ዓዲግራት ክልተ agent ኣለውና። ሓደ ኣበይ ፋፂ? ብጣዕሚ ፅቡቅ። ኣዜብ ስቴሽነሪ ዝበሃል ዕዳጋ ፊት ንፊት ሓንቲ agent ኣላ። ኣብኡ ከይድኪ ማንኛውም ኣገልግሎት ብቐሊሉ ክትረኽቢ ትኽእል ኢኺ።
ጅጅጋ ላይ ሆኖ ጅጅጋ ያለበት ቦታ ላይ agent ሊያጣ ይችላል እና መፈለግ የለበትም። እንደሆኑ እንትን የቱ ጋር ባንክ አለ ሰው አይጠይቅም፣ ቀጥታ ይደውላል። ያለውበት ቦታ እዚህ ጋር ነው፣ ምን አይነት service location ኑ የቱ ጋር ነው ያለው፣ ወይ branch ኡ ወይ agent ኡ የሚለውን ጥያቄ ቢጠይቅ የእነሱ ጋር update የሆነ የ service location ኑ ቦታ አለ። ካለበት ወይ 50 ሜትር ራቅ ብለህ ወደ ግራ ብትሄድ ወይ ወደ ቀኝ ብትሄድ ከዚህ ፎቅ ስር ወይ ከዚህ ፎቅ ፊት ለፊት የሚለውን ሙሉ መረጃ ለ customer ይሰጣሉ ማለት ነው። PIN ኣችን ቢጠፋ የት ነው ሄደን የምናስቀይረው? PIN ኣችንን ሌላ ሰው ቢያይብን ምንድነው risk ኡ የሚለውን፣ እርግጥ ሌላ ኪሳችንን ክፍት አድርገን እንደማንሄደው ሁሉ PIN ኣችንንም እንዳናሳይ system ኡ ገና ስንከፍት PIN ኣችን የራሳችን ብቻ እንዲሆን ይነግረናል። PIN ኣችንን ለሌላ ሰው ብናሳይ ራሱ ማስቀየር እንችላለን፣ branch ሄደን ማለት ነው። የሚስጥር ቁጥራችንን ሄደን ምን ማድረግ እንችላለን? ማስቀየር እንችላለን ማለት ነው። እዚህ ጋር ቀጥሎ የምናየው ደግሞ የኦሮሚያ ህብረት ስራ ባንክ ልክ ቅድም እንዳየነው የ customer support department ነው። የጥሪ ማዕከል ነው። የጥሪው ማዕከል ምንድነው የሚያገለግሉት? ያው የ Cooperative Bank of ኦሮሚያ ደንበኞች የሚፈልጉትን አገልግሎት ለመጠየቅ በሚደውሉ ጊዜ already እነኚህ የተዘጋጁት በ shift የሚሰሩ አገልግሎቱን የሚሰጡ ደንበኞች አሉ። እነሱ ለደንበኞቹ ጥያቄዎቹ መልስ ይሰጣሉ ማለት ነው።